የሚሰጠን የማጠናከሪያ ትምህርት በሀገር አቀፍ ደረጃ ብቁና ተወዳዳሪ እንድንሆን ያደርገናል ሲሉ በደብረ ብርሃን ከተማ የሚገኙ ሀገር አቀፍ የከፍተኛ ትምህርት የመግቢያ ፈተናን የሚወስዱ ተማሪዎች ተናገሩ። ከ9ኛ እስከ 12ኛ ክፍል የሚማሩ ተማሪዎችን በትምህርታቸው ውጤታማ ለማድረግ ማህበራዊ ኃላፊነቱን እየተወጣ እንደሚገኝ የማህበረ ቅዱሳን የደብረ ብርሃን ወረዳ ማዕከል ገልጿል። ከአጋር አካላት ጋር በጋራ በመሆን ተማሪዎችን ውጤታማ ለማድረግ እየተሰራ ነው ያለው ደግሞ የከተማ አስተዳደሩ ትምህርት መምሪያ ነው። ስነ ጊዮርጊስ ከበደ ተጨማሪውን ይዟል።
የትምህርት ጥራትን ለማሻሻል በሚደረገው ጥረት ውስጥ ከትምህርት ዘርፉ ባሻገር የአጋር አካላት ሚና ወሳኝ ነው። በደብረ ብርሃን ከተማ አስተዳደር የ12ኛ ክፍል ተማሪዎች ውጤት ለማሻሻል እየተሰሩ ባሉ ስራዎች የተለያዩ አጋር አካላት ተሳትፎ እያደረጉ ይገኛሉ። የማህበረ ቅዱሳን ደብረ ብርሃን ወረዳ ማዕከል አንዱ ነው። ማህበሩ የደብረ ብርሃን ዩኒቨርሲቲና በተለያዩ ሁለተኛ ደረጃ ትምህርት ቤቶች የሚያስተምሩ በጎ ፈቃደኛ መምህራንን በማስተባበር ለተማሪዎች ድጋፍ እያደረገ ይገኛል። ማህበሩ እየሰራቸው ስለሚገኙ ስራዎች የከተማ አስተዳደሩ ትምህርት መምሪያ ኃላፊ መቅደስ ብዙነህ እንዲህ ይናገራሉ።
ማህበረ ቅዱሳን ለ12ኛ ክፍል ተማሪዎች መጀመሪያ ያደረገው ምንድነው? የስነ ልቦና ዝግጅት እንዲያደርጉ ከተማሪዎች ጋር አጠቃላይ በባለፈው ዓመት የመጣው ውጤት ዘንድሮ ላይ ልጆቹ ላይ ተጽዕኖ ፈጥሮ በውጤታቸው ተስፋ እንዳይቆርጡ እሱን ከማነሳሳት ነው የጀመረው። ከዚህ በፊት ያልተማሯቸው portion ኖች ምንድን ናቸው፣ ያልተሸፈኑ በተለያየ ምክንያት ቢሸፈንልን ያግዘናል ያሉትን ተለይቶ በራሳቸው ምርጫ እንዲሸፍኑ ያደረጉበት ሁኔታ አለ። አሁን 12ኛ ክፍል ላይ ያሉ እየተሰጡ ያሉ ትምህርቶችን የመሸፈንና አሁን ላይ ደግሞ ጥያቄዎችን እየሰሩ ያሉበት ሁኔታ ነው ያለው። አጠቃላይ የማህበረ ቅዱሳን ከደብረ ብርሃን ዩኒቨርሲቲ የሚያስተምሩ መምህራንን በማሰባሰብ በበጎ ፈቃድ ነው ይህንን አገልግሎት እየሰጡ ያሉት። ጊዜያቸውን፣ ጉልበታቸውን መስዋዕት አድርገው እየሰሩ ያለው ስራ እጅግ የሚያስመሰግናቸው ነው።
የማጠናከሪያ ትምህርት ሲወስዱ ያገኘናቸው የደብረ ብርሃን አጠቃላይ ሁለተኛ ደረጃ ትምህርት ቤት የ12ኛ ክፍል ተማሪዎች እየተደረገላቸው ባለው የስነ ልቦናና የማጠናከሪያ ትምህርት ድጋፍ ለፈተና ዝግጅት እያገዛቸው ስለመሆኑ ሲያነሱ፣
የደብረ ብርሃን ዩኒቨርሲቲ የማህበረ ቅዱሳን አባላት ትልቅ አስተዋጽኦ ለኛ ትልቅ ስራ እየሰሩ ነው ብዬ ነው የማስበው።
ትምህርቱ እዚሁ ትምህርት ቤታችን ስለ ትምህርት መደበኛ ያሰለጥኑናል። ደግሞ በተጨማሪ ስለ ወጣትነት እና ደግሞ ተስፋ ስላለመቁረጥ እና ደግሞ ስለ ሁሉም ነገር በሌላ ስልጠና ይሰጡናል። ስለ ትምህርት ብቻ አይደለም።
በፊት አሁን 9ም 10ም እያለን በብዙ በኮሮናም በተለያዩ ምክንያቶች ያልሸፈናቸው portion ኦችም unit ኦችም ምናምን ነበሩ እና በዚህ ማህበረ ቅዱሳንም የዩኒቨርሲቲ መምህሮችን በሚሰጡን እንትን ይህንን በፊት ያልተማርነውን የዘለልነው ምናምን አሁን እየተማርነው ያለ ነው ማለት ነው።
እስካሁን በሚሰጠን የማጠናከሪያ ትምህርት ላይ በጣም ብዙ ትምህርቶችን አግኝተንበታል። ከትምህርቱ በተጨማሪ ስነ ልቦናዊ ስልጠናዎችን ራሳችንን በብዙ ነገር ብቁ አድርገን እንድንገኝ አግዘውናል።
የማጠናከሪያ ትምህርት ሲሰጡ ያገኘናቸው መምህር ዲያቆን አዲስ ወንደሰን በበኩላቸው ተማሪዎችን ለፈተና በሚያዘጋጅና ውጤታማ በሚያደርግ መልኩ ድጋፍ እየሰጡ ስለመሆናቸው ገልጸዋል።
በሁሉም ትምህርት ቤቶች ላይ እነዚህን ተማሪዎችን ከመጀመሪያው chapter ጀምረን እስከ መጨረሻ chapter ፈጠን ፈጠን ባለ መልኩ ክለሳ ለማድረግ እንሞክራለን። ከከለስን በኋላ በእያንዳንዱ chapter ምን አይነት ጥያቄ መውጣት አለበት፣ ምን አይነት ጥያቄ ሊወጣ ይችላል፣ ተማሪዎች በምን አይነት መልኩ መዘጋጀት አለባቸው፣ ተማሪዎች በምን አይነት መልኩ ማንበብ አለባቸው የሚለው ነገር consider በማድረግ ለእያንዳንዱ chapter ከእያንዳንዱ portion በቂ በምንለው ደረጃ ጥያቄ እናዘጋጃለን። ስለዚህ በተማሩት መሰረት ያን ጥያቄ በ group እንዲሰሩ፣ discuss እንዲያደርጉ፣ አንዱ ጋር ያለውን ክፍተት አንዱ ጋር እንዲሞሉ፣ ቀድሞ በተማሩት መልኩ እንዲመልሱ እና ነገ ጠዋትም በዚህ አይነት መልኩ እንዲዘጋጁ ጥያቄዎች በእያንዳንዱ chapter እያወጣን ለእያንዳንዱ ተማሪዎች የመከለስ ስራ እየሰራን ነው።
የማህበረ ቅዱሳን የደብረ ብርሃን ወረዳ ማዕከል የሕዝብ ግንኙነትና ትብብር አገልግሎት ክፍል ተጠሪ አቶ ጎሳ ማሞ ማህበሩ በተለያዩ ማህበራዊ አገልግሎቶች የድርሻውን እየተወጣ እንደሆነም አንስተዋል።
ማህበረ ቅዱሳን ያው ዘርፈ ብዙ ማህበራዊ አገልግሎቶችን ይሰጣል። ከዛ ውስጥ አንዱ ተተኪ ትውልድን ከማፍራት አንጻር ከ9ኛ እስከ 12ኛ ክፍል ላሉ ተማሪዎች የ tutorial ወይም ደግሞ የማጠናከሪያ ትምህርት እንዲሁም ደግሞ የተለያዩ ስልጠናዎች በተለይ ስነ ልቦና ስልጠና፣ የጊዜ አጠቃቀም፣ የአጠናን ዘዴ እና ሌሎችንም በተለይ ከወጣትነት ጋርም የሚገናኙ ስልጠናዎችን ይሰጣል። ውጤታማ እንዲሆኑ ማለት መጨረሻ ላይ ሶስት ትምህርት ቤቶች ላይ ነው እየሰራን ያለ ነው በዋናነት። ስልጠናዎች ላይ ደግሞ እስከ ትምህርት መምሪያ ጋር በጋራ ሁሉ ያዘጋጀነው ስልጠና አለ። ስነ ልቦናዊ ዝግጅት ለሀገር አቀፍ ፈተና የሚል ስልጠና በጋራ ነው ያዘጋጀነው ማለት ነው።